በድብቅ ትሰራ የነበረውን የዝሙት ሕይወቷን በገሃድ በማውጣት የሀገሩን ሰዎች ሁላ ወደ እሷ ትጠራ ትስብ ነበር። ሁልጊዜም ጸሎት ስትጸልይ በድንጋይና በጭቃ ወደ ተሰራው ቤተ ክርስቲያን መግባት ካልቻልሽ እንዴት በብርሃን ወደ ተንቆጠቆጠው ሰማያዊ ቤት መግባት ትችያለሽ? እያለች ራሷን ትወቅሳለች። ኤጲስቆጶሱም አይ በዝሙት ያመጣሽውን ንብረት ሁሉ አምጥተሽ ፊት ለፊቴ ካላቃጠልሽ አትመነኩሽም ይላታል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላይጠይቁ አካላት በስም በአካል በግብር ሶስት ብዬ፣ በመለኮት በአገዛዝ በስልጣን አንድ ብዬ፣ ረድኤተ እግዚአብሔርን አጋዥ አድርጌ ማምላክ ወላዲተ አምላክ ቅድስት ድንግል ማርያምን፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳትን ረዳት አጋዥ አድርጌ የቅዱሳንን ዜና ሕይወታቸውን ትሩፋታቸውን መናገር ጀምራለሁ። ተጋዳሊት እናታችን ቅድስት ማርታ። እናታችን ቅድስት ማርታ በቀደመው ሕይወቷ በዝሙት ሕይወት ውስጥ የነበረች፣ ከዛም በኋላ በመጸጸት ንጹሕ ንስሐን በመግባት የመነኮሰች፣ ከምንኩስናም በኋላ በተጋድሎ ሕይወት የኖረች ቅድስት እናት ናት። እናታችን ቅድስት ማርታ ውልደቷ ምስር በሚባል ሀገር ነው። ቤተሰቦቿም ባለጠጋና እጅግ የከበሩ ነበሩ። እሷንም በቅንጦት አሳድገዋታል። ስታድግም የዝሙት ጦር ስለገፋት ወደ ዝሙት ሕይወት በመግባት የሀገሩን ጎልማሶች፣ ታላላቅ ሰዎች ሁላ በድብቅ እየመጡ እሷ ጋር የዝሙት ሕይወትን ይፈጽሙ ነበር። እናታችን ቅድስት ማርታም በድብቅ ትሰራ የነበረውን የዝሙት ሕይወቷን በገሃድ በማውጣት የሀገሩን ሰዎች ሁላ ወደ እሷ ትጠራ ትስብ ነበር። አንድ ጊዜ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል በደረሰ ጊዜ ወደ ቤተ ክርስቲያን ትሄዳለች። ቤተ መቅደስም በደረሰች ጊዜ ዘበኛው የዝሙት ሕይወቷን ያቅ ነበርና ወደ ተቀደሰው ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያን አትገቢም ሂጂ ይላታል። እሷም እገባለው፣ ዘበኛውም አትገቢም በሚል ጭቅጭቅ ውስጥ ኤጲስቆጶስ የነበረው አባት ሰምቶ ጭቅጭቅ ወደ ተፈጠረበት ቦታ ይመጣል። በጭቅጭቁም እሷ የዝሙት ሕይወት ውስጥ እንዳለች ያቅ ነበርና ወደ ተቀደሰው ወደ ክርስቶስ አደባባይ አትገቢም ውጪ ይላታል። እሷም ንጹሕ ንስሐን መግባት ፈለገች። ብናዘዝ ከዛ በኋላ ታመነኩሰኛለህ ብላ ጠየቀችው ኤጲስቆጶሱም። ኤጲስቆጶሱም አይ በዝሙት ያመጣሽውን ንብረት ሁሉ አምጥተሽ ፊት ለፊቴ ካላቃጠልሽ አትመነኩሽም ይላታል። እሷም ቤቷ ሂዳ በዝሙት ያፈራችውን ንብረት ሁሉ ይዛ መጣ በፊት ለፊቱ ታስቀምጣለች። ኤጲስቆጶሱም ያንን ያመጣችውን ንብረት ፊት ለፊቱ ያቃጥለዋል። ከዚያም እውነቷን መሆኑን አረጋግጦ ኤጲስቆጶሱ ንስሐዋን ተቀብሎ ጸጉሯን ላጭቶ አመንኩሶ ወደ ሴቶች ገዳም ይልካታል። ወደ ሴቶች ገዳምን ከገባች በኋላ በተጋድሎ ቆይታለች። እናታችን ቅድስት ማርታ ሁልጊዜም ጸሎት ስትጸልይ በድንጋይና በጭቃ ወደ ተሰራው ቤተ ክርስቲያን መግባት ካልቻልሽ እንዴት በብርሃን ወደ ተንቆጠቆጠው ሰማያዊ ቤት መግባት ትችያለሽ? እያለች ራሷን ትወቅሳለች። ጸሎትም ስታደርግ ወደ ምድራዊ ቤተ ክርስቲያን መግባት ካልቻልሽ፣ በዘበኛው ፊት ካፈርሽ እንዴት ብለሽ ቅዱሳን መላእክት ወዳሉበት ፊት ትገቢያለሽ ትቀርቢያለሽ? እያለች ራሷን ሁልጊዜ በጸጸት ትወቅስ ነበር። በዛም እግዚአብሔር አምላክ ጸሎቷን ሰምቶ ምሯታል። በዚህ ታሪክ ላይ ብዙ ቅዱሳን አንስትን ከዝሙት ሕይወት ተመልሰው ቅድስት የተባሉ እናቶችን ማንሳት እንችላለን። እነ ማርያም ግብፃዊት ከዝሙት ሕይወት ከወጡ በኋላ 47 ዓመት በበረሃ ኑረዋል። እናታችን ቅድስት አትናሲያም ከዝሙት ሕይወቷ በአባታችን በዮሐንስ ሐጺር አማካኝነት ወጣ እዛው ብታርፍም ሰማዕት ጻድቅ ተብላለች። እናታችን ቅድስት ማርታም ከዝሙት ሕይወቷ ከተመለሰች በኋላ 25 ዓመት በገባችበት ገዳም በተጋድሎ ኑራለች። አንድ ቀንም ረፍቷ ደርሶ ሰኔ 2 ቀን ረፍቷ ሆኗል። እግዚአብሔር አምላክም ቅዱሳን መላእክትን ልኮ ነፍሷን ወደ ሰማይ አሳርጎታል። ከእናታችን ከቅድስት ማርታ እግዚአብሔር አምላክ ረድኤት በረከት ያካፍለን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።